እኔ አራት እግር ነው። የትግሬ እግር አለው፣ የኦሮሞ እግር አለው፣ የአማራ እግር አለው፣ የደቡብ እግር አለው። አንደኛው እግር እኔ የበላይ ነኝ ነው፣ እንደ subject ነው፣ ወሳኝ ነው። ሁለቱ እግሮች ምን አሉ? እኛ መሸከም ደከመን አሉ። እኛ መሸከም ደከመን፣ በራስህ ቁም ነው ያሉት። ይሄ የሆነው ገባበት ደከመን፣ መሸከም ደከመን፣ ለህዝባችንም ህዝባችንም ቅቡልነት ሊሰጠን አልቻለም የሚሉ ጎበዞች ወጡ። ለመጀመሪያ ጊዜ አይተህ እንደሆነ ባህር ዳር ደመቀና ገዱ ንግግር ባደረጉ ጊዜ ምንድን ነው እዛ ላይ ለመታዘብ የሚቻል? ለመጀመሪያ ጊዜ አማራው አማራነትን በራሱ ቋንቋ በራሱ vision ያቀረበበት ነው። እስካሁን አማራ ድርጅት ነው ተፈቅዶለታል አማራን እንዲያስተዳድር። ግን አማራ ነኝ ብለህ በምትልበት ጊዜ ህወሓትን በማይገዳደር መልኩ ቅጥያ ይሰጥህ ነበር። አንዴ ዲሞክራቲክ መሆን አለብህ፣ አንዴ እንዲህ መሆን አለብህ ነው እንጂ managed የሆነ አማራነት ነበር። እሱ ተሰብሯል። ኦሮሞም እንደዚሁ እነ ለማ ሰብረውታል። አሁን ይሄ የእግሮቹ መጠናከር ነው። ገባ ምልህ። ሁለተኛ አይተህ እንደሆነ ከኦሮሚያ በኩል ያየው እንደሆነ እኔ ልጅ አይደለሁም፣ እድሜ ልኬን የማውቀው ነው። ምንድን ነበረ ከታች ጀምሮ እስከ ኦነግ ድረስ ያለው ፍልስፍና የሚለው ምንድን ነው? ኢትዮጵያ imperium ናት፣ imperial ኃይል ናት። ይህን imperial ኃይል ይህን colonial ኃይል ማስተካከል አይቻልም። ያለን እጣ ፈንታ መውጣት ነው፣ መገንጠል የሚል ነበር። በኦሮሞ ነፃ አውጪ ድርጅቶች በቃ በኦሮሚያ commentary በለሆነ በሙሉ ተከታትያለሁ እድሜ ልኬን የሚጽፉት ይሄ ነበር። ለመጀመሪያ ጊዜ እነኝህ ጎበዞች መጡና የኦሮሞ ችግር በኢትዮጵያ context ሊፈታ ይችላል አሉ። ይህ ትልቅ ወንዝ ነው የተሻገረው። አንድ ይህንን ያዝ። አማራውም መጣና እኛ አሁን እናንተ አይደላችሁም define የምታደርጉት፣ እኛ ራሳችን define እናደርጋለን። ከዚህ በፊት አንዲት article ጽፌ ነበር። ሁለቱ ታራሚዎች ነው የሚለው አይተው እንደሆነ አንደኛው ታራሚ አማራ ነው፣ ጠባይ ማረሚያ ገብተዋል። ለምን እብሪተኛና ምንድን ነው ስሙ ትምክተኛ ነው። ይሄ ጠባይ ማረሚያ መስተካከል አለበት አሉ። ኦሮሞም ምኞት ማረሚያ ነው፣ ጠባይ ማረሚያ መግባት ያለ ምኞቱ ምንድነው? ቁጥሬ ብዙ ነውና ስልጣን ይገባኛል እያለ ሁለቱ ማረሚያ የገቡ ህዝቦች ብዬ ጽፌያለሁ። በፊት ለፊት አዲስ አድማስ ላይ ገባ እና በሁለተኛ ደረጃ ሁለቱ ሰዎች ህዝቦች ሁልጊዜ ሲገዳደሉ እንደነበሩ፣ ሁል ጊዜ ጎራዴ እናንተን የተማዘዙ እንደሆኑ፣ ታሪካቸው በሙሉ የሁለቱም ተፍቆ አብረው ጣሊያንን እንዳልበደበዱ። እኔ የምልህ የ5 ዓመት resistance ማለት የሸዋ አርበኛ ማለት ኦሮሞና አማራ ነው። ሌላ ነገር አላውቅም። አብረው ወሳኝ በሆነ የኢትዮጵያ ምዕራፍ ላይ እንዳልተሳተፉ ከስንት የስንት መቶ ዓመት ጀምሮ ሁል ጊዜ ግን እንደዚህ የሚፋጁ ነገር ተደርጎ እንዲቀርብ የተደረገበት ጊዜ ይሄም አሁን ተሰብሯል። በቃ አለቀ።